ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። አርቲስት ሃጫሉ ሁንዴሳን ገድሏል የተባለው ጥላሁን ያሚ በዕድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። በግድያው ተባብሯል የተባለው ሁለተኛ ተከሳሽ ከበደ ገመቹ ደግሞ በ18 ዓመት ጽኑ እስራት የተቀጣ ሲሆን፣ በወቅቱ ለጸጥታ አካላት መረጃ ባለማሳወቅ ጥፋተኛ የተባለው ሶስተኛ ተከሳሽ አብዲ አለማየሁ በ6 ወር ቀላል እስራት እንዲቀጣ ተወስኖበታል። አቃቤ ሕግ ጥላሁን ያሚ ከዚህ ቀደም በተለያዩ ወንጀሎች መሳተፉን በመጥቀስ ሶስት የቅጣት ማክበጃዎችን በማቅረብ ተከሳሹ በሞት ይቀጣልኝ ሲል ጠይቆ ነበር። አርቲስት ሃጫሉ ሁንዴሳ ሰኔ 21 ቀን 2012 ዓ.ም ከምሽቱ 3 ሰዓት ተኩል አካባቢ ገላን ኮንዶሚኒየም ተብሎ በሚጠራው ስፍራ በጥይት ተመቶ ሕይወቱ ማለፉ ይታወሳል። የኢትዮጵያ መንግስት ከህወሓት ጋር እንደማይደራደር አስታወቀ። የኢትዮጵያ መንግስት ከህወሓት አመራሮች ጋር ድርድር እንደማያደርግ የዲሞክራሲ ስርዓት ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ ለቢቢሲ ተናገሩ። በቅርቡ ከቢቢሲ ጋር ቃለ ምልልስ ያደረጉት ከህወሓት ኃይል አመራሮች አንዱ የሆኑት ጄኔራል ጻድቃን ገብረትንሳኤ ያቀረቡት ቅድመ ሁኔታ ተቀባይነት አግኝቶ የተኩስ አቁም እንዲደረግና ሁሉን አቀፍ ፖለቲካዊ ውይይት ተደርጎ የሽግግር ሂደት መጀመር አለበት ማለታቸው ይታወሳል። በዚህ ላይ ለቢቢሲ ምላሽ የሰጡት የዲሞክራሲ ስርዓት ግንባታ ሚኒስትር የሆኑት አቶ ዛዲግ አብርሃ መንግስት ከህወሓት አመራሮች ጋር ለድርድር እንደማይቀመጥ ገልጿል። አሁን በሰሜኑ የሀገሪቱ አካባቢ ያለውን ሁኔታ በሚመለከትም መንግስት በተናጠል የተኩስ አቁም ውስጥ መሆኑን ጠቅሰው አሁን በህወሓት በኩል የሚታየው ነገር ራስን አጋኖ ከማየት የመነጨ ነው ብሏል። ነገር ግን መንግስት ትዕግስቱ ሲሟጠጥ ተገቢውን እርምጃ እንደሚወስድ ተናግረው አቅማችንን ማየት ከፈለጋችሁ የተወሰኑ ሳምንታት መጠበቅ ይኖርባችኋል። ትዕግስታችን የተሟጠጠ ለታ እንዴት ከእያንዳንዱ ከተማና መንደር ጠራርገን እንደምናስወጣቸው ታያላችሁ። ጦርነት ከሆነ ፍላጎታቸው ያገኙታል ሲሉ ተናግሯል። ሚኒስትሩ ጨምረውም መንግስት ከየትኛውም ወገን ጋር ቁጭ ብሎ መነጋገር ችግሮችን ለመፍታት ዝግጁ መሆኑን ጠቅሰው ነገር ግን ህወሓት ሽብርተኛ ድርጅት በመሆኑ ከሌሎች የትግራይ የፖለቲካ ኃይሎች ጋር በመነጋገር መፍትሄ ለመፈለግ እንደሚጥር አመልክቷል። የእርዳታ አቅርቦትን በተመለከተ መንግስት ችግር ያለበት በቁጥር ውስን ካሏቸው የህወሓት አመራሮች ጋር እንጂ ከትግራይ ህዝብ ጋር እንዳልሆነ ጠቅሰው መንግስት ወደ ክልሉ የሚገባው የሰብአዊ እርዳታን አላገደም፣ ይልቁንም ከየትኛውም የእርዳታ ሰጪ በላይ መንግስት አብዛኛውን ድጋፍ ለክልሉ ህዝብ እያደረገ ነው ብለዋል። ህወሓት ለተኩስ አቁም ካቀረባቸው ቅድመ ሁኔታዎች መካከል በሀገሪቱ ውስጥ ያሉ የፖለቲካ እስረኞች ይፈቱ በሚለው ላይ ምላሽ የሰጡት አቶ ዛዲግ ከጥቂት ዓመታት በፊት ከለውጥ ጋር ተያይዞ የፖለቲካ እስረኞች በሚፈቱበት ዋነኛው ተቃዋሚ ህወሓት እንደነበር ጠቅሰው ያነሱትን ጥያቄ አጣጥለውታል። የፌዴራል መንግስቱ ሰኔ 21 ቀን 2013 ዓ.ም ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በማያስከትል መልኩ የተናጠል የተኩስ አቁም አውጆ ሰራዊቱን ከትግራይ ክልል አስወጥቻለሁ ማለቱ ይታወሳል። ነገር ግን የህወሓት ኃይሎች የጥቃት አድማሳቸውን ወደ አጎራባች የአማራና የአፋር ክልሎች በማስፋት ባለፉት ሳምንታት ውጊያዎች መካሄዳቸው ተነግሯል። የትግራይ ኃይሎች አመራር የሆኑት ጄኔራል ጻድቃን እንደተናገሩት ኃይሎቻቸው ጥቃቱን ያካሄዱት በትግራይ ክልል ላይ ያለውን መዘጋት በመስበር መውጫ መንገድ ለማግኘት እንዲሁም ቡድኑ ለተኩስ አቁም ያስቀመጠውን ቅድመ ሁኔታ መንግስት እንዲቀበል ጫና ለማሳደር ነው ብሏል። በእስር ላይ በሚገኙ 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች ላይ ተጨማሪ የምርመራ ጊዜ ተፈቀደ። የአዋሽ ፈንታሌ ወረዳ ፍርድ ቤት በእስር ላይ በሚገኙ 16 ጋዜጠኞችና የመገናኛ ብዙሃን ሰራተኞች ላይ ከ7 እስከ 10 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ፍርድ ቤቱ ተጨማሪ የጊዜ ቀጠሮውን የፈቀደው የፌዴራል ፖሊስ ምርመራዬን አልጨረስኩም በማለቱ ነው። 16ቱ ተጠርጣሪዎች ለፖሊስ እስካሁን የተሰጠው የምርመራ ጊዜ በቂ ስለሆነ በነፃ ልንለቀቅ ይገባል የሚል ተደጋጋሚ ጥያቄዎችን ሲያቀርቡ ተደምጧል። ተጠርጣሪዎቹ ቤተሰቦቻቸው የታሰሩበትን ቦታ ባለማወቃቸው ላለፉት 35 ቀናት ያለ ቅያሪ ልብስ በችግር ላይ እንዳሉ ለፍርድ ቤቱ አስረድቷል። ይህ ሁኔታ በተለይ በሴት ተጠርጣሪዎች ላይ ከፍተኛ ችግር ማስከተሉን በምሬት ተናግሯል።
ተጠርጣሪ ሴቶች ማለትም ፋና ነጋሽ፣ ምህረት ገብረ ክርስቶስ፣ ፍቅርተ የኑስና ዊንታና በርሄ ችግሮቻቸውን ከእንባቸው ጋር እየታገሉ ለፍርድ ቤት ሲያስረዱ ከችሎት ውጭ የሆነው ጉዳዩን ሲያደምጡ የነበሩ ሴቶች ሲያለቅሱ መታየታቸውን የኢትዮጵያ ኢንሳይደር ዘገባ ያመለክታል። ፍርድ ቤቱ በመጀመሪያና በሁለተኛ ምድብ በቀረቡት 9 ተጠርጣሪዎች ላይ ፖሊስ እስከ ነሐሴ 6 ቀን 2013 ዓ.ም ምርመራ እንዲያካሄድ ፈቃድ ሰጥቷል። አራት ሴት ተጠርጣሪዎችና ጋዜጠኛ ያየሰው ሽመልስ የተካተቱበት የቀሪ ሰባት ተጠርጣሪዎች ምርመራ ደግሞ በ7 ቀናት ውስጥ እንዲጠናቀቅ ፍርድ ቤቱ ትዕዛዝ ሰጥቶ የችሎት ውሎውን አጠናቋል። ሰዓታትን የፈጀው የችሎት ውሎ የተጠናቀቀው ከምሽቱ 1 ሰዓት ገደማ እንደነበር ዘገባው አክሏል። በአክሱም ዩኒቨርሲቲ ተመድበው ሲማሩ የቆዩ ተማሪዎችን ማስወጣት ተጀመረ። የመቀሌ ዩኒቨርሲቲ ተማሪዎችን የማስወጣት ስራ ከተጠናቀቀ በኋላ በአክሱም ዩኒቨርሲቲ የሚማሩ ተማሪዎችን የማስወጣት ስራ እየተሰራ መሆኑ ተገለጸ። በዩኒቨርሲቲው ትምህርታቸው ሲከታተሉ ከቆዩ ተማሪዎች መካከል ግማሽ ያህሉ ትላንት ምሽት በአፋር ክልል ወደሚገኘው ሰመራ ዩኒቨርሲቲ መግባታቸውን ተማሪዎችን ዋቢ አድርጎ ኢትዮጵያ ኢንሳይደር ዘግቧል። ከተለያዩ የኢትዮጵያ አካባቢዎች በአክሱም ዩኒቨርሲቲ ተመድበው ሲማሩ የቆዩ ተማሪዎች ብዛት 3500 እንደሆነ የተገለጸ ሲሆን ከእነዚህ ውስጥ ትላንት 1820 ተማሪዎች አፋር ክልል ገብቷል። ተማሪዎቹ አፋርና ትግራይን በምታዋስነው መዝ አለት በተባለች አነስተኛ ወረዳ ላይ ሲደርሱ ተማሪዎቹን ለማስመለስ የተቋቋመው ኮሚቴ አባላት ተቀብለዋቸዋል። የአባላ ከተማ ነዋሪዎችም ተማሪዎችን የጫኑ ከ20 የሚበልጡ መኪኖች ትላንት ማምሻውን ከተማውን ሲያቋርጡ መመልከታቸውን ለድረገጹ ተናግሯል። በሰመራ ዩኒቨርሲቲ ያሉ የዓይን እማኞችም የአክሱም ዩኒቨርሲቲ ተማሪዎች በ28 መኪኖች ተጭነው ሰመራ ዩኒቨርሲቲ መድረሳቸውን ተናግሯል። የቤላሩስ አትሌት ወደ ሀገሬ መመለስ አልፈልግም ማለቷን ተከትሎ የፖላንድ ቪዛ ተሰጣት። የ24 ዓመቷ ክሪስቲን ቲማኖቭ በጃፓን ኦሎምፒክ ሀገሯን ወክላ የተገኘች ሲሆን ወደ ሀገር ቤት እንድትመለስ ቡድኗ ትዕዛዝ ቢሰጣትም ፈቃደኛ አልሆነችም። በፖሊስ ጥበቃ ስር ሆቴል ውስጥ ካረፈች በኋላ በቶኪዮ ወደሚገኘው የፖላንድ ኤምባሲ እንድትገባ ተደርጓል። አትሌቷ አሰልጣኞቿን በመተቸት በኃይል ወደ አውሮፕላን ማረፊያ መወሰዷንና ለደህንነቷም ስጋት እንደገባት ተናግራ ነበር። ቤላሩስ በበኩሏ በስሜታዊ ድርጊቷ ምክንያት ከቡድኑ እንደተወገደች ተናግራለች። የፖላንድ ምክትል ውጭ ጉዳይ ሚኒስትር ማርሲን ፕሪዝዳክ አትሌቷ በቶኪዮ ከሚገኙት የፖላንድ ዲፕሎማቶች ጋር በቀጥታ መገናኘቷን በመግለጽ በፖላንድ የስፖርት ሕይወቷን እንድትቀጥል ለመርዳት አስፈላጊውን ሁሉ እናደርጋለን ብሏል። የአትሌቷ ባለቤት ቤላሩስን በመልቀቅ ወደ ዩክሬን ዋና ከተማ ኪየቭ መግባቱ ተሰምቷል። ለፖሊስ የዜና ወኪል እንደተናገረው በቅርቡ በፖላንድ እንደምንገናኝ ተስፋ አደርጋለሁ ሲል ሐሳቡን ገልጿል። ክስተቱ ላለፉት 27 ዓመታት ቤላሩስን በፕሬዝዳንትነት የመሩት አሌክሳንደር ሉካሼንኮ አስተዳደር ላይ ትኩረት እንዲደረግ አስገድዷል። ባለፈው ዓመት በተደረገው ምርጫ ፕሬዝዳንቱ አሸንፊያለሁ ማለታቸውን በመላው ሀገሪቱ ከባድ አመፅ እንዲፈጠር ምክንያት እንደነበረ አይዘነጋም። ተቃውሞውን ከተቀላቀሉት መካከል አንዳንዶቹ በብሔራዊ ደረጃ ያሉ አትሌቶች ሲሆኑ የገንዘብ ቅጣትና ከብሔራዊ ቡድን መቀነስ ደርሶባቸዋል። የአሜሪካ ጦር ኃይል በሶማሊያ አልሸባብ ላይ የአየር ጥቃት አደረሰ። የአሜሪካ ጦር ኃይል በሶማሊያ አልሸባብ ታጣቂዎች ላይ በድጋሚ የአየር ጥቃት ማካሄዱን አረጋግጧል። 2 ሳምንት ባልሞላ ጊዜ ውስጥ ሶስተኛው የአየር ጥቃት ነው ተብሏል። በማዕከላዊ ጉልሙዱድ ክፍለ ግዛት ቀይካድ በሚባል አካባቢ የአየር ጥቃት የፈጸመው የሶማሊያ መንግስት ኃይሎችን ለማገዝ መሆኑን የአሜሪካ ጦር ኃይል አስታውቋል። ከዚህ ቀደም የሶማሊያ መንግስት ባወጣው መግለጫ ላይ የአየር ጥቃቱ የተካሄደው የፌዴራል ኃይሎችና በአሜሪካ የሰለጠኑ ወታደሮች ከታጣቂዎቹ ጋር እየተዋጉ ባሉበት አካባቢ መሆኑን አስታውቆ ነበር። የሶማሊያ ማስታወቂያ ሚኒስቴር ባወጣው መግለጫ ላይ በዚህ ጥቃት አልሸባብ በሶማሊያ መንግስት ላይ ጥቃት የመሰንዘር አቅሙ በከባዱ ተመቷል ብሏል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።